እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
ሰላም የሲኤምቲቪ ተመልካቾቻችን እንደምናችሁ፣ ሰላም ናችሁ ወይ? ይህ በክርስቶስ ተልእኮ ቤተ ክርስቲያን የ40 ቀን የልዩ ጉብኝት የጾምና ጸሎት የታወጀበት ጊዜ ነው። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ይህን እድል ስለሰጠን፣ ይህ ጊዜ ስለሰጠን እግዚአብሔርን እናመሰግነዋለን። ለምን አንዳንድ ጊዜ እድል አጥተን ጊዜ ሳይኖረን በጥፋታችን፣ በኃጢአታችን፣ በመተላለፋችን ብዛት ሰዎች ሲጎዱ እናያለን። እኛም የተጎዳንበት ነገር ይኖራል። ነገር ግን እግዚአብሔር ስለወደደን ከወደደን ከታላቅ ፍቅሩ የተነሳ ይህን እድል ሰጥቶናል። አንዳንዴ እድሎችን መጠቀም መልካም ነገር ነው። ምክንያቱም ደግመን የማናገኛቸው እድሎች ይኖራሉ። ለምሳሌ ጌታ ኢየሱስ ክርስቶስ ደቀ መዛሙርቶችን ወሰደና ከኔ ጋር ጸልዩ ብሎ ይዟቸው ሄደ። ትልቅ እድል ነው የሰጣቸው። ከእሱ ጋር እንዲጾሙ፣ እንዲጸልዩ፣ አብረውት እንዲቆዩ ጊዜ ሰጣቸው። ያን ጊዜ ግን መጠቀም አልቻሉም። ከዛ በኋላ የሆነውን ነገር ግን መቋቋም ያልቻሉበት ችግር ውስጥ እንደገቡ እናያለን። አሁንም እግዚአብሔር ለእኛ ጊዜ ሲሰጠን ወዶን ነው። ጌታ ስሙ ይባረክ። ይህን ጊዜ ደግሞ በአምላካችን በእግዚአብሔር ፊት ራሳችን አዋርደን እንጾማለን፣ እንጸልያለን። እንደ ቤተ ክርስቲያናችን የታወጀው ይሄ ሳምንት ፊቱን የምንፈልግበት፣ በፊቱ የምንወድቅበት፣ ራሳችን የምናዋርድበት ጊዜ ነው። የእግዚአብሔር ቃል እንደሚናገረው ሁለተኛ ዜና 7:14 ላይ የእግዚአብሔር ቃል ምን ይላል? በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ሃሌሉያ! የአምላካችን የእግዚአብሔር ስም የተባረከ ይሁን። በስሙ ተጠርተናል፣ ስሙ ይባረክ። ግን ከመንገድ ደግሞ በስሙ ተጠርተን በራቅንበት መንገድ፣ በራቅንበት አካሄድ፣ ፊቱን ባልፈለግንበት፣ በበደልንበት፣ በኃጢአታችን ምክንያት ደግሞ እግዚአብሔር የንስሐን እድል ሰጥቶናል። ፊቴን ቢፈልጉ ቢጸልዩ ከክፋታቸው ከመንገዳቸው ቢመለሱ በሰማይ ሆኜ እኔ እሰማለሁ። በሰማይ ጸሎታችን የሚሰማ አምላክ አለን። ሃሌሉያ! በሰማይ ልመናችንና መተላለፋችን ይቅር የሚል አምላክ አለን። ስሙ ይባረክ። እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። ምድራችን ማለት ዕለት ዕለት እኛ የምንመላለስበትን environment እግዚአብሔር ጸሎታችን ሰምቶ ውድቀታችን አይቶ መዋረዳችን አይቶ environment ኣችንን ይፈውሳል። ትዳራችን ይፈውሳል። መግባት መውጣታችን ይፈውሳል። ዘመናችን ይፈውሳል። አካሄዳችን ይፈውሳል። ልጆቻችን ይፈውሳል። ምድራችን የተፈወሰ ይሆናል። Environment ኣችን የተፈወሰ ይሆናል። ቤታችን የተፈወሰ ይሆናል። ስለዚህ እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለዚህ ጊዜ ከኔ ጋር ደግሞ የእግዚአብሔርን ቃል ይዘን በዚህ ጉዳይ ላይ ራሳችን እያዋረድን እንጸልያለን። አቤቱ እግዚአብሔር ሆይ ምሕረትን አድርግልን፣ ለልጆቻችን ምሕረት አድርግ፣ ለእኛ ምሕረት አድርግ እያልን ከኔ ጋር ሆናችሁ ራሳችሁን አዋርዳችሁ ከልባችን ማለት ነው። የእግዚአብሔርን ፊት መፈለግ ከልብ ነው። ፕሮግራም ስለተዘጋጀ አይደለም። Environment ኡ ጥሩ ስለሆነ አይደለም። ወይንም ቤተክርስቲያን ስላዘዘችን ብቻ አይደለም። ቤተክርስቲያን ስላዘዘችን እንታዘዛለን። ነገር ግን ልባችን ነው ምናዋርደው። ፊቴን ፈልጉ ባልክ ጊዜ አቤቱ አምላኬ ሆይ ልቤ አንተን አለች። የልብ ጉዳይ ነው ማለት ነው። በእግዚአብሔር ፊት መውደቅ የልብ ጉዳይ ነው ማለት ነው። ልባችሁን እንጂ ልብሳችሁን አትቅደዱ ይላል። በዚህ ሳምንት በአምላካችን በእግዚአብሔር ፊት ልባችን ቀደን ትሁት ሁነን ቅስስ ብለን እግዚአብሔር አምላካችንን ፊቱን የምንፈልግበት ጊዜ ነው። አቤቱ አምላካችን ሆይ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ጸሎታችን ስማ፣ መተላለፋችን ይቅር በል፣ በደላችን ይቅር በል፣ አበሳችን ይቅር በል። አቤቱ እግዚአብሔር ሆይ እንደሚገባ ባልተመላለስንበት ነገር ላይ ሁሉ ያንተ ምሕረት እንጠይቃለን። በክርስቶስ ተልእኮ ቤተክርስቲያን እንደሚታወቀው የአዲስ ጅማሬ ዓመት ነው። እግዚአብሔር ዓመቱ በገባበት ጊዜ ይህንን ዓመት 2014ን የአዲስ ጅማሬ ዓመት ነው ብሎናል። ደግሞም በዚህ አዲስ ጅማሬ ብዙ መልካምን ነገር አድርጎልናል። አሁንም እየቀጠለ ነው ያለና ይሄ ፊታችንን የምናዋረድበት በእግዚአብሔር ፊት በንስሐ፣ ንስሐ ማለት ምንድን ነው? ከቀደመው መንገዳችን አቅጣጫ መቀየር ማለት ነው። ትናንት የምንሄድበት መንገድ አለ። ያ እግዚአብሔርን ደስ የማያሰኝ፣ ያ የበደል፣ ያ የክፋት፣ ያ የርኩሰት፣ ያ የአመፅ፣ ያ ያለመታዘዝ መንገድ ነበር። ዛሬ ግን የእግዚአብሔርን ፊት ስንፈልግ ከዛ መንገድ ተመልሰን አቅጣጫን ቀይረን የምንሄድበት ነገር ነውና በንስሐ ፊት ቢመለሱ፣ ከመንገዳቸው ቢመለሱ ነው የሚል። አቤቱ እግዚአብሔር አምላካችን መልሰን እንመለሳለን። አቤቱ አምላካችን እግዚአብሔር ሆይ መልሰን እንመለሳለን። አቤቱ እግዚአብሔር ሆይ ፊትህን እንፈልጋለን። በዚህ ወር እንደተናገርከው የሞገስ ወራችን ነው። እግዚአብሔር ሆይ ሞገስን ደግሞ እግዚአብሔር ሆይ በንስሐ ሞገስን እንድሰጠን የምንለምንበት ጊዜ ነው። አቤቱ አምላካችን እግዚአብሔር ሆይ ምሕረት አድርግልን። አቤቱ ምሕረትን አድርግልን። አንድ የእግዚአብሔርን ቃል አንድ ቦታ አነብና ከምንም ነገር በፊት ነህምያ 1 ላይ ያለውን የእግዚአብሔርን ቃል አነብና በዛ ጉዳይ ላይ ደግሞ እንጸልያለን። ነህምያ ምንም ነገር ከማረጉ በፊት የእግዚአብሔርን ፊት ሲፈልግ እናያለን። ሃሌሉያ! እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ሃሌሉያ! እግዚአብሔር የምህረት ጊዜ አለው፣ ደግሞ የማይምርበት ጊዜ አለ። ግን ልዩነቱ ምንድን ነው? እግዚአብሔር የሰውን ፊት አይቶ አያደላም፣ ልብን አይቶ ግን ያደላል። እግዚአብሔር በምሕረቱ የሚታመኑትና የሚመለሱ ሰዎችን እስከ ሺህ ትውልድ ድረስ ምሕረት ሲያደርግ እናያለን። ደግሞ በማይመለሱ ሰዎች ደግሞ ኃጢአታቸው ሲያገኛቸውና በመከራና በጉስቁልና ሲኖሩ እናያለን። እንዲህ አነበዋለሁ፣ ነህምያ 1 ላይ ያለውን ቃል። ይህንንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይ አምላክ ፊት እጾምና እጸልይ ነበር። እንዲህም አልኩ፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝን ለሚያደርጉ ቃል ኪዳንህና ምሕረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስል ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮችህ ያድምጡ፣ ዓይኖችህ ይከፈቱ። በአንተ ላይም ያደረግነውን የእስራኤልን ልጆች ኃጢአት እናዘዛለሁ። እኔና የአባቴ ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያህ ለሙሴ ያዘዝከውን ትእዛዝና ሥርዓት ሕግ አልጠበቅንም። አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜንም ብትጠብቁ ብታደርጉትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ ሰበስባችኋለሁ። ሃሌሉያ። ነህምያ ምን አደረገ? የአባቶቹን ኃጢአት በሰማ ጊዜ የእስራኤል ቅጥር መፍረሱ፣ በሮቿ አለመኖራቸውን፣ ደግሞ በምርኮ ያሉ ሕዝቦች ደግሞ እጅግ መከራና ለቅሶ እየደረሰባቸው እንዳለ በሰማ ጊዜ በእግዚአብሔር ፊት ወደቀ። ምንም ነገር ከመስራቱ በፊት የእሱን ሁኔታ አላየም፣ የእሱ ያለበትን environment አላየም። ግን ስለ ሕዝቡና ስለ እስራኤል ስለደረሰበት በደል ጾምና ጸሎት አውጆ አያሌ ቀንም አዝን ነበር፣ በሰማይ አምላክ ፊትም እጾምና እጸልይ ነበር አለ። ይህንን ሳምንት በእግዚአብሔር ፊት በጾምና በጸሎት ስለ ትውልዳችን፣ ከኛ በፊት ስላሉ አያቶቻችን፣ ቅድመ አያቶቻችን፣ አባቶቻችን ያደረጉትን በደል ሁሉ በዛ የተነሳ በትውልዳችን ላይ ክፍተት ይታያል። በልጆቻችን ላይ ክፍተት ይታያል። በአገልግሎታችን ላይ ክፍተት ይታያል። እኛ የሰራነው ኃጢአት ብቻ ላይሆን ይችላል። ግን ከኛ በፊት ያሉ ወላጆቻችን፣ አያቶቻችን የሄዱበት መንገድ አለ፣ እግዚአብሔርን የሚያሳዝን፣ እግዚአብሔርን የሚያስቆጣ። ዛሬ ያንን ይዘን ቤተሰቦቻችን ይዘን የእግዚአብሔርን ፊት የምንጠይቅበት ሳምንት ነው። ከኔ ጋር ሆነን እንጸልያለን። አቤቱ እግዚአብሔር አባት ሆይ የአባቶችን ኃጢአት ይቅር በል፣ የእናቶቻችን ኃጢአት ይቅር በል። እግዚአብሔር ሆይ የአያቶቻችን ኃጢአት ይቅር በል። አቤቱ እግዚአብሔር ሆይ ሰውን በበደሉበት ነገር ላይ፣ እግዚአብሔር ሆይ ኪዳንን ባፈረሱበት ነገር ላይ፣ ለኪዳናቸው ታማኝ ባልሆኑበት ነገር ላይ፣ ኪዳናቸውን በበደሉት ነገር ላይ፣ ለሌላ አማልክት እግዚአብሔር ሆይ ባጠኑበት ነገር ላይ እግዚአብሔር ሆይ ምሕረትን እንጠይቃለን። እግዚአብሔር ሆይ ምሕረትን እንጠይቃለን። አቤቱ እግዚአብሔር የእናቶችን ኃጢአት ይቅር በል፣ የአባቶቻችን ኃጢአት ይቅር በል፣ የልጆቻችን ኃጢአት ይቅር በል። አቤቱ እግዚአብሔር ሆይ አንተን ባልታዘዙ ቃልህን ባልታዘዙበት ነገር ላይ እግዚአብሔር ልጆቻቸውን እግዚአብሔርን መፍራት ባላስተማሩት ነገር ላይ አቤቱ ምሕረት እንድታደርግልን እንጸልያለን። አቤቱ ምሕረት እንድታደርግ እንጸልያለን። አቤቱ ይቅር እንድትለን እንጸልያለን። ወደዚህ ወደ ትሁት ሰው እመለከታለሁ በቃሌም ወደሚንቀጠቀጥ እንደሚል ቃልህ እግዚአብሔር ሆይ ያንተን ቃል ሰምተን በቃልህ ባልተንቀጠቀጥንበት ጉዳይ ላይ፣ ትሁት ባልሆንበት ጉዳይ ላይ አቤቱ እግዚአብሔር ሆይ ምሕረትን አድርግልን። አቤቱ እግዚአብሔር ሆይ ምሕረት አድርግልን። ለቃልህ እንደሚገባ ባልታዘዝንበት ነገር ላይ ምሕረት አድርግልን። መሪዎቻችን ባልታዘዝንበት ነገር ላይ ምሕረት አድርግልን። እግዚአብሔር ሆይ በጎ ሕሊና አጥተን እግዚአብሔር ሆይ እንደሚገባ በአንተ አምሳል የተፈጠረውን ሰው እግዚአብሔር ሆይ ትሪት ባላደረግንበት ነገር ላይ እግዚአብሔር ሆይ ምሕረት አድርግልን። ነህምያ የአባቶቹን ኃጢአት ተናዘዘ። የትውልድን ኃጢአት ተናዘዘ። ኪዳንህን አስብ እያለ በፊቱ አያሌ ቀን ወደቅኩ ይላል። አቤቱ እግዚአብሔር ሆይ በፊትህ እንወድቃለን። በዚህ ወቅት እግዚአብሔር ሆይ በዚህ ሳምንት አንተ ባዘጋጀልን መልካም ጊዜ እግዚአብሔር አባት ሆይ ልባችን ቀደን በፊትህ እንወድቃለን። ልብሳችን ሳይሆን ልባችን ቀደን እግዚአብሔር ሆይ በፊትህ እንወድቃለን። ምሕረት አድርግልን። መሰዊያውን ባረከስንበት ነገር ላይ ሁሉ እግዚአብሔር ሆይ ምሕረት አድርግልን። አቤቱ መሰዊያውን ያንተን መሰዊያ ባቃለልንበት ነገር ላይ ሁሉ ምሕረትን አድርግልን። እግዚአብሔር ሆይ ከሰማይ እንደመጣ ድምፅ ለዛ ቃል እግዚአብሔር ሆይ ባልተንቀጠቀጥንበት ነገር ላይ ሁሉ ምሕረትን አድርግልን። እግዚአብሔር ሆይ አብረውን በሚያገለግሉ ሰዎች፣ አብረውን በሚሰሩ ሰዎች ኪዳንን በሸረፍንበት ነገር ላይ ሁሉ አቤቱ እግዚአብሔር ሆይ ምሕረት አድርግልን። እግዚአብሔር ሆይ ታማኝ አድርገህ ቆጥረህ አገልግሎት ሰጥተህናል። በዛ አገልግሎት እግዚአብሔር ሆይ እንደሚገባ ባልተመላለስንበት ነገር ላይ ሁሉ እግዚአብሔር ሆይ ምሕረትን እንጠይቃለን። አባት ሆይ ምሕረትን እንጠይቃለን። እግዚአብሔር ሆይ ምሕረትን እንጠይቃለን። ለወገኔ ይጠቅማል ብለን በፈረድንበት ነገር ላይ ሁሉ እግዚአብሔር ሆይ ምሕረትን እንጠይቃለን። አቤቱ እግዚአብሔር ሆይ ምሕረትን እንጠይቃለን። ከማደሪያህ ምሕረትን እንጠይቃለን። አቤቱ እግዚአብሔር ሆይ ለዳዊት እግዚአብሔር ሆይ እስከ ትውልድ ድረስ መብራቱ እንዳይጠፋ ምሕረት እንዳደረክለት አባት ሆይ በጌታ በኢየሱስ ስም ዛሬ እግዚአብሔር ሆይ የቤተሰቦቻችን ኃጢአት ይዘን እንናዘዛለን። ምሕረት ካንተ ዘንድ ይሁንልን። የዳዊት ልጅ ማረኝ አለ በርጤሜዎስ። እውርነቱ የኃጢአት ጉዳይ እንደሆነ ገብቶታል። እውር ነው የሆነ ጌታ ኢየሱስ ክርስቶስ በዚህ ያልፋል ሲሉት የዳዊት ልጅ ሆይ ማረኝ ብሎ ምሕረቱን ጠየቀ። አንዳንዴ ችግሮቻችን የኛ ችግር እንደሆነ አናቅም። ከሁኔታዎች የሆኑ ስለሚመስለን ወደ እግዚአብሔር ዞር አንልም። ከችግሮቻችን ጀርባ ሁሉ ግን ኃጢአት አለ። ከችግሮቻችን ጀርባ ሁሉ ግን ኪዳን ማፍረስ አለ። ከችግሮቻችን ጀርባ ሁሉ ግን መተላለፍ አለ። ዛሬ እግዚአብሔር አባት ሆይ ኪዳንን በሸረፍንበት ነገር ላይ ሁሉ ምሕረት አድርግልን። እግዚአብሔር ሆይ ለትዳራችን ታማኝ ባልሆንበት ነገር ላይ ሁሉ ምሕረት አድርግልን። ለአንተ የሚገባውን ቃል ለማይገባ በሰጠነው ነገር ላይ ሁሉ ምሕረት አድርግልን። ለባሎቻችን ለሚስቶቻችን ብቻ የተቀመጠውን የኪዳንን ቃል ለሌላ ሰው በተናገርንበት ቃል ሁሉ ምሕረት አድርግልን። እግዚአብሔር ሆይ ጸጋተን እግዚአብሔር ሆይ በተመላለስንበትና የሰውን ልብ በሰበርንበት ነገር ላይ ሁሉ ምሕረትን እንጠይቃለን። አንዳንዴ በአገልግሎት ሰበብ ሁሉ እንስታለን። ጸጋ ይጎለንና በጎ ሕሊና ይጎለንና በእግዚአብሔር አምሳል የተጠራውን ሕዝብ በማይገባ ቋንቋ እንናገረዋለን። ነህምያ እኮ ወደ ያ ቅጥሩ ፈርሶ የምርኮኞች ደግሞ በምርኮ ያሉት ተበድለው ሰምቶ በሄደ ጊዜ ወደ ቤተ መቅደሱ ሲሄድ ግን ብዙ የከፋ ኃጢአት ነው ያገኘ። ብዙ ያከፋ ኃጢአት ከማይገባው ሰዎች ጋር ተጋብተው ነበረ። እስራኤል ሊያገባ የማይገባውን ከአሕዛብ ጋር ተጋብተው ነበር። ሊናገር የማይገባውን ቋንቋ ይናገሩ ነበር። የእስራኤል እግዚአብሔር የሰጠው ልዩ ቋንቋ አለ። አምላኩን እግዚአብሔር የሚያወድስበት ቋንቋ አለ። እነሱ ግን አዛጦንኛ ቋንቋ ይናገሩ ነበረ። ካህናቶችና አገልጋዮች ራሱ እርሻ እግዚአብሔር የሰጣቸውን ስራ ትተው፣ አገልግሎታቸውን ትተው ወደ እርሻቸው ተመልሰዋል። ሰው አስራቱን አይሰጥም የነበረ። ከሰንበለጥና ከጦቢያው ጋር ከነሱ ቤተሰቦች ጋር ተጋብተው ነበር። ጸጉራቸውን እያናጨ ከቤተ መቅደሱ አስወጣቸው። አቤቱ እግዚአብሔር ሆይ በተቀላቀልንበት ነገር ላይ ሁሉ ምሕረት አድርግልን። ያንተ ካህናት ሆነን የተመረጠ ትውልድ ሆነን አንተን ባልወከልንበት ነገር ላይ ሁሉ እግዚአብሔር ሆይ ምሕረትን እንጠይቃለን። በዚህ በንስሐ ጊዜያችን አባት ሆይ ምሕረትን እንጠይቃለን። እግዚአብሔር ሆይ የማይገባውን ቃል በተናገርንበት ላይ ሁሉ፣ እግዚአብሔር ሆይ የሰበርነውን መንጋውን እግዚአብሔር ሆይ መጠገን ሲገባን፣ ማስተማር ሲገባን፣ አቅጣጫ ማሳየት ሲገባን፣ እግዚአብሔር ሆይ ልቡን በሰበርነው ነገር ላይ ሁሉ፣ ባላከምነው ጉዳይ ሁሉ አቤቱ እግዚአብሔር ሆይ ምሕረትን እንጠይቃለን። አቤቱ አምላካችን ሆይ ምሕረትን እንጠይቃለን። አቤቱ እግዚአብሔር ሆይ እስክታጽናናን ድረስ እዚህ ቦታ ላይ አንነሳም። አቤቱ ወደኛ ተመልከት። አቤቱ ወደኛ ተመልከት። አቤቱ ወደኛ ተመልከት። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም በቅዱስ ደምህ እጠበን። ኢየሱስ በከበረው ደምህ እጠበን። መተላለፋችን ይቅር በል፣ ኃጢአታችን ይቅር በል፣ በደላችን ይቅር በል። አቤቱ አምላካችን እግዚአብሔር ሆይ እግዚአብሔር በላያችን ያስቀመጣቸውን መሪ እግዚአብሔር ሆይ ከጀርባ ባማንበት ነገር ላይ ሁሉ እግዚአብሔር ሆይ ምሕረት አድርግልን። እግዚአብሔር ሆይ በማይገባ አስተያየት ባየንበት ነገር ላይ ሁሉ ምሕረት አድርግልን። እግዚአብሔር ሆይ ለመጣው ድምፅ በቤተ ክርስቲያን ባልተገዛንበት ነገር ላይ ሁሉ አቤቱ እግዚአብሔር ሆይ ምሕረት አድርግልን። እንደሚገባ ባንተ ቤት ባልተመላለስንበት ነገር ላይ ሁሉ እግዚአብሔር አባት ሆይ ምሕረት አድርግልን። እግዚአብሔር ወንጌል ልንሰብክ ተገብቶን እግዚአብሔር ሆይ በዙሪያችን ላላመኑ ቤተሰቦቻችን ሁሉ እንደሚገባ ክርስቶስን ልናሳይ ተብሎ እያለ እንደሚገባ ክርስቲያናዊ ሕይወታችን ባላሳየንበት ነገር ላይ ሁሉ እግዚአብሔር አባት ሆይ ምሕረት አድርግልን። አባታችን ሆይ ምሕረት አድርግልን። አቤቱ እግዚአብሔር ሆይ በድለናል፣ ይቅር ብለን የደረሰብን ነገር ሁሉ እግዚአብሔር ሆይ በደላችን ነውና ዛሬ እግዚአብሔር ሆይ ይቅር በለን። በደረሰብን ነገር ሁሉ አንተ ጻድቅ ነህ፣ ለምን እንደዚህ አደረክ አንልም። ዛሬ ግን ገብቶናል። እግዚአብሔር ሆይ በደላችን ነው፣ መተላለፋችን ነው፣ አበሳችን ነውና አቤቱ እግዚአብሔር ሆይ ከአበሳችን ነፃ አድርገን፣ ከበደላችን ነፃ አድርገን፣ ምሕረት አድርግልን። አባት ሆይ ድሆችን እንደሚገባ እግዚአብሔር ሆይ የሚገባውን ባላደረግንበት ነገር ላይ ሁሉ የድሆችን እግዚአብሔር ሆይ ድምፅ እግዚአብሔር ሆይ በተጫነው ነገር ሁሉ ምሕረት አድርግልን። እግዚአብሔር ሆይ ለድዳው መናገር ሲገባን፣ ድምፅ ለሌለው ድምፅ መሆን ሲገባን፣ ይልቅስ እግዚአብሔር ሆይ ድምፁን ባልፈነበት ጉዳይ ላይ ሁሉ፣ ድምፁ እንዳይሰማ ባደረግንበት ላይ ሁሉ ጌታ ሆይ ምሕረትን እንጠይቃለን። አባት ሆይ ምሕረትን እንጠይቃለን። ያንተን ገንዘብ፣ ያንተን ንብረት፣ የቤተ ክርስቲያንን ንብረት እንደሚገባ እግዚአብሔር ሆይ እንደሚገባ ባላስተዳደርንበት ነገር ላይ ሁሉ ምሕረትን እንጠይቃለን። አቤቱ ምሕረትን እንጠይቃለን። አቤቱ ምሕረትን እንጠይቃለን። ልጆቻችን ባሳዘንበትና ባስመረርንበት ነገር ላይ ሁሉ እግዚአብሔር ሆይ ምሕረትን እንጠይቃለን። ይቅር በለን እግዚአብሔር ሆይ፣ አበሳችን ይቅር በል፣ በደላችንን ይቅር በል፣ መተላለፋችንን ደምስስ። መልካሙን ዘመን ሊያይ የሚወድ ማን ነው ይላል እግዚአብሔር ቃል። መልካሙን ጊዜ መልካሙን ዘመን ሊያይ የሚወድ ማን ነው? አንደበቱን ከክፋት ምላሱንም ከተንኮል ይጠብቅ። እግዚአብሔር ሆይ መልካሙን ዘመን ማየት እንፈልጋለን። መልካሙን ዘመን ማየት እንፈልጋለን። አቤቱ እግዚአብሔር ሆይ ከፊት ለፊት ያለውን ዘመናችንን መልካም ልታደርግ ይህንን ጊዜ በቤተ ክርስቲያን አውጅሃልና ልታጠፋ ስላልፈለግከን ልትምረን ስለፈለግክ እግዚአብሔር ይህንን እድል ሰጥተናልና አቤቱ በሽንገላ በተናገርንበት ነገር ላይ ሁሉ ይቅር በለን። ወዳጆቻችን፣ ጓደኞቻችን እግዚአብሔር ሆይ በዙሪያችን ያሉትን በሽንገላ ቃል በተናገርነው ነገር ላይ ሁሉ ምሕረትን አድርግልን። አቤቱ ክፉ በተናገርነው ነገር ሁሉ ምሕረትን አድርግልን። መልካም ዘመን የሚገኘው አንደበትን ከክፉ መጠበቅ ነው። በሽንገላ ቃል አለመናገር ነው። እግዚአብሔር አባት ሆይ ይህን አድርገናል፣ ይቅር በለን። እኔን ይቅር በል፣ ቤተሰቤን ይቅር በል፣ ቤተ ክርስቲያኔን ይቅር በል፣ አገልጋዮቼን ሁሉ ይቅር በል። እግዚአብሔር ሆይ አንተ ሕዝቡን እንድንመራ እንደዛው እግዚአብሔር ሆይ ከሰማይ በተወረደው ቃል ባልተገበርንበት ነገር ላይ ሁሉ እኔ ምሕረትን እጠይቃለሁ። ቤተሰቤን ወክዬ ምሕረትን እጠይቃለሁ። ቤተ ክርስቲያኔን ወክዬ ምሕረት እጠይቃለሁ። አባት ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። አንተ መልካም ነህ። ጌታ ስሙ ይባረክ። በእንደዚህ ቀናቶች ሁሉ እንደዚህ በእግዚአብሔር ፊት በጾም በጸሎት ራሳችንን አዋርደን የጌታን ፊት እየፈለግን የምናሳልፍበት ጊዜ ነው። ደግሞ በቤተ ክርስቲያናችን የሚሰጠውን የጌታን እራት ደግሞ አብረን የምንወስድበት፣ ከኃጢአታችንን ሁሉ ነፃ የሚያደርገን፣ ከዕዳ ሁሉ ነፃ የሚያደርገንን የከበረውን ደም የምንወስድበት ጊዜ ነው። አሁን ፓስተር ቁሜን ወደዚህ ጠራና የጌታን ደም አብረን እንወስዳለን፣ ስጋውን ደግሞ አብረን እንወስዳለን።
እግዚአብሔር የተባረከ ይሁን። እግዚአብሔር ስለሰጠን መልካም ጊዜ አሁን ደግሞ ከኔ ጋር ይህን የጌታ እራት አብረን እንወስዳለን። በቤታችሁ ያላችሁ ቅዱሳን ወንድሞችና እህቶቼ አሁን ያዘጋጃችሁትን ነገር ከኔ ጋር እንወስዳለን። በዚህ ደም የኃጢአት ስርየት ይደረጋል። ክብር ለኢየሱስ ይሁን። በዚህ ደም ኃጢአት ሁሉ ይደመሰሳል። እግዚአብሔር ይቀበለናል። ክብር ለጌታ ይሁን። ስለዚህ አሁን ህብስቱን ከኔ ጋር እንይዛለን፣ ደሙንም ከኔ ጋር እንይዛለን። ሁላችንም ይህን ቃል ካነበብን በኋላ ከኔ ጋር አብረን እንወስደዋለን። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ሥጋውን እንወስዳለን። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ሁላችንም ከጽዋው እንወስዳለን። እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። ጌታ ምሕረትን አድርጎልናል፣ ይቅር ብሎናል፣ ተቀብሎናል። ክብር ለኢየሱስ ይሁን። እነዚህ ቀጣዮች የጾም ጸሎት ቀናቶቻችን አሁንም ይቀጥላሉ። ራሳችሁን አዘጋጁ። እግዚአብሔር መልካምን ዕድል ሰጥቶናል። ጌታ የተባረከ ይሁን። ዘመናችሁን እግዚአብሔር ይባርክ። በጌታ በኢየሱስ ስም አሜን።
አላቋርጥ